ታቦር ከሀገር አቀፋዊ ጭፈራ ጀምሮ እስከ ሃይማኖታዊ ትውፊትና እሴት ድረስ በርካታ ኢትዮጵያን ሀገራችንን ሊያሳይ ሊገልጥ የሚችል በስንኝ፣ በስነ ጽሁፍ፣ በዜማ የተቃኘ ብዙ እሴቶች አሉት። ከዛ በተጨማሪ ደግሞ የደብረ ታቦር በዓል እንግዲህ የቡሄው ጅራፍ ራሱን የቻለ፣ የዜማው ቅኝት፣ ሙልሙሉ፣ የልጆች ስንኝ ያወርዱ የሚዘፍኑት ወይንም የሚጨፍሩት ጭፈራ፣ እነዚህ ሁሉ ቅርሶቻችን ናቸው። መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠውን የመለኮታዊ ብርሃን ምሳሌ የሚታይበት፣ ከዛም በተጨማሪ ደግሞ በስተመጨረሻ ማታ ላይ የደመራ ችቦ በርቶ የበዓሉ ፍጻሜ የሚሆንበት ስነ ስርዓት፣ እነዚህ ሁሉ ከማይታዩ ቅርሶቻችን መካከል ናቸው።
ለዳዊት ገብርየ ለዓለም አስተዴሉ ዘርአከ ወአሐንጽ ለትውልደ ትውልድ መንበረከ። ደብረ ታቦር ዛሎ ሰሰለ ብርሃን ዐቢይ እስከ ጽላሎቱ ተሐውሰ ለአካለም ዘትትቤቀሎ ስብሐቲከ እርአይ።
ችቦ የሚበራው ጌታ በታቦር ተራራ ብርሃነ መለኮቱን በገለጠ ጊዜ የብርሃኑ ጸዳል ምሳሌ
ከማይዳሰሱ የሰው ልጆች ወካይ ቅርስ ውስጥ ደግሞ አንደኛው ይሄ ነው። አንደኛ ቃል በቃል በትውፊትም ሲተላለፍ የመጣ ነው። ማህበረሰቡ ሲያከብረው የመጣ ነው። ረዥም ዓመት ያስቆጠረ ነው። በውስጡ ደግሞ ዜማ አለበት፣ ግጥም አለበት፣ እንደገና ደግሞ ትስስር አለበት፣ ግብይት አለበት። ልጆች ፍቅር ናቸው እና እንዳይለያይ፣ ማህበረሰቡ እንዳይለያይ በአንድነት ሆኖ ተፋቅሮ ሀገሩን እንዲጠብቅ፣ ታሪኩን እንዲጠብቅ፣ ባህሉን እንዲጠብቅ ነው አሁን ልጆች እያስተማሩን ያለ። ከልጆች ትምህርት የምንወስድበት ቀን ነው። Even ጎረቤት መቀያየም እንኳን ቢኖር የሁሉም ጎረቤት ልጆች ወጥተው ይህንን በዓል ሲያከብሩ የተጣላ ሁሉ ይታረቃል ማለት ነው።
ገባሬ ሰማያት ወምድር ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ሉያ። ክህዱ ከመ ይህልው እግዚአብሔር አምላክ።
እስመ አድኀንኮ ለአዳም።
አንገልግ አንገልጎ አንገልጎ ዘመረ።
እመቤታችን አማላጃችን።